የሆንኩኝ እንኳን የጋጠች እሰይ እንኳን አባሽ የበላች አንቺ ቅማላ።
ሰላም ሰላም friend ኦችዬ፣ እንዴት ናችሁልኝ? እንግዲህ ያው እቺ ሴትዮ ማነሽ ገለቴ ማነሽ አዛለች ሽቅብልሽናልሽ በጣም። እነዚህ ማህበረሰቦች ናቸው አረብ ሀገር ያሉ ያከበሩሽ። የመጀመሪያው ቪዲዮ ላይ ምን አባታችሁ እያልሽ ስታወሪ okay አልን። እንደገና ደግሞ ችግር ፈቺ ነሽ ተብለሽ ደግሞ ትመጪና እናት አይቀርሽ አባት አይቀርሽ። በባለፈው ቪዲዮ አይተሻል። በጣም ለምታውቂያቸው ሰዎች ለመሸፈን ነው የምትጥሪው እንጂ እውን አንቺ ፍርድ ትሰጫለሽ ተብሎ የመጣሽበትን ዓላማ አካሄደሽ አታውቂም። በማወቅና በመተዋወቅ የምትሰሪ ሰው አስመሳይ እንደሆንሽ ተናግሬያለሁ። ያንን ነገር ታሜ እናትሽንም ብሎ ያችን የተጎዳችው እህታችንን ሲሰድብ ምንም ያልሽው ነገር የለም። ሌላው ሲናገር ግን ልክ እንዳሁኑ ምን አባታችሁ ምን አባሽ እያልሽ ሁሉ ነው የምትናገሪው። የታሜ ላይ ግን አላልሽም ነበር ያኔ። ያንን ነገር በመናገሬም ነው ከቲክቶክ ላይ ከምናምን block ያደረግሽኝ። Block አደረግሽኝ አላደረግሽኝ እኔ መብሄም ኔ። አሁን አንቺ የቲክቶክ ዘመን ሰው ስለሆንሽ አሁን ነው ያከበሩሽ። ሳታቂ እውቅና ላይ ያለ እውቀት እውቅና ላይ ገባሽና ግራ ገባሽ። ምን ታደርጊው እና አባት ምናምን የመሳደብን ሞራል ኬት እንዳገኘሽው አላውቅም። አንዳንዴ እውቅናው ስንገባ ምን ችግር አለብን መሰላችሁ? በቃ የሆነ ዓለምን የተቆጣጠርን ይመስለናል። ለምን ይሄ ይሆናል? ለምን ይሄንን ታደርጋለች? እኔ እኮ ግልጽ ስለምናገር ነው አይደለ? Block ምናምን ብዙ ሰዎችን እያጣው ነው አውቃለሁ። እኔ ግን አጣው አላጣው ስለ ሰው ባናታቸው መተከል ይችላሉ፣ አይመለከተኝም። አንድ ፈጣሪ አምላኬ ብቻ ይውደደኝ እዚህ ምድር ላይ፣ ይውደዳችሁ እናንተንም። የሰው ልጅ በቃ ዛሬ ወደድኳችሁ ብሎ ነገ ደግሞ ይጠላችኋል። ይኸው እንደምታዩት ይችን ውሪ ማለት ነው። አወኩሽ አላወኩሽ አይደለም ጥያቄ። በጣም እያበዛሹ እየተጨማለቅሽ መጣሽ፣ ጨምልቅልቅ እያልሽ መጣሽ። ሚዲያ ቲክቶክ እንደ ማንኛውም ነው እንጂ ያለሽ እኮ እውቀት የለሽም። ስራውንም የምትሰሪው በአረብ ሀገር እህቶቻችን ነው። እዚህ ላይ ወጣብሽ አናትሽ ላይ ጭራሽ አባት እስከ መሳደብ። በዚህ ጉዳይ ላይ እመጣለሁ፣ ዝም አልልሽም። ማንም ይሁን ማንም ዝም አልልም። ትምህርት እሰጥበታለሁ። እናንተው ናችሁ ተከትላችሁ፣ እናንተው ናችሁ የምትሰደቡት። እናንተን ብቻ አይደለም የምታሰደቡት፣ አባቶቹንም ነው የምታሰደቡት፣ ቤተሰቦቻችሁንም። ገባችሁ? ምንም እውቀት የላትም እኮ። እውቅናው ሳታስበው ጥልቅ ብላ እኮ ነው። እውቅናውም የመጣው በማን ነው? በአረብ ሀገር ያሉት የሚሰደቡት እነማን ናቸው? አረብ ሀገር ያሉት። የትኛው ፍርድ ሰጥተሽ ታውቂያለሽ? እስኪ ተሜ ሌባው፣ ያ ሌባው ይሄ ያንቺ ጓደኛ ሌባ ነው ምለው፣ ያ ሁሉ ታሪክ ሰርቶ ሽፍንፍን ሽፍንፍን አድርጋችሁ አለፋችሁት። ልጅቷ እየተሰቃየች እያለቀሰች መብህሚክ ለምኖ የምታውቂው ሰው ስለሆነ ማለት ነው። አሁንም ደግሞ ችግር ፈቺ ተብለሽ ነው መሰለኝ እኔ block አድርገሽኛል፣ አላይሽም፣ ልከውልኝ ነው ያየሁት። ምን አባታችሁ የምትይው አንቺ ማን ስለሆንሽ ነው? እንዴ አሁን እኮ የቲክቶክ ዘመን የቲክቶክ ውላጅ እኮ ነሽ አንቺ። እንደኛማ በድሮ ጥንቱ ቢመጣ ብትመጪማ እኔ እንጃ። እኔ በጣም respect አለ ለሰው ልጅ። እስካሁንም የቆየሁት ሚዲያ ላይ respect በመስጠት ነው። አሁን በአሁን ከምኔው ፈልቶ ከምኔው ተንደቅድቆ ከምኔው እንዲህ ተክ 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 አልሽ? አልገባኝም። የቤትሽን አመል እዛው እንዴ ሚዲያ ላይ ይዘሽው አትምጪ። የቤትሽን አመል፣ የቤትሽን ጭቅጭቅ እዚህ ሚዲያ ላይ መተሽ እኛ ላይ ይሄ ትቦ አፍሽን አትልቀቂው። ዝም ብለሽ ሰብስቢው። አንዲት ልጅ እውነቷን እኮ ነው comment ላይ የሰጠችው፣ ውሃ ሊደርቅ ሲል ይገማል አለች። እውነት ነው። ታይ ይሄ ያከበረሽ ህዝብ እንዲህ አወርድሻልም። በኋላ እቺ እዩኝ ደብቁኝ ደብቁኝ ታመጣለች። ማን ነው ሞራሉን የሰጠሽ? አንቺም አረብ ሀገር ነው የምትሰሪው፣ ያውም አረብ ሀገር ባሉት ነው። አንቺ እንደውም እኮ ከነሱ ይለያል እኮ፣ አረብ ሀገር ባሉት ነው የምትተዳደሪው። እነሱ ካልገዙሽ፣ እነሱ እንዲህ እንደ ቁራ ጮኸሽ ካልገዙሽ ምንም life ሽ life አይሆንም። እነሱ ቢያንስ በጉልበታቸው ነው የሚተዳደሩት። ለማኝ ሁሉ ምረ ለማኝ የቲክቶክ ለማኝ እየመጣ አረብ ሀገር ያሉትን እንዲነቅፍም እንዲሳደብ አልፈቅድም። አረብ እዛ አውሮፓና አሜሪካ ያሉት ጥቂቶቹን እነዛን ለመመለስ እንጥራለን። ጭራሽ አረብ ሀገር ቁጭ ብለሽ እነሱ ባከበሩሽ ፍችልን ጉዳይ ብለው ፍቱልኝ ብላችሁ የምትሄዱበትንም ሰው አታውቁም እንዴ? እቺ የቲክቶክ ውላጅ ጋር ስትሄዱ እንደ ዮኒ ማኛ ጋር ምናምን እነሱ እኮ አይፈቱም እኮ። እነሱ ሚዲያቸውን ማዳመቅና gift መልቀምና መለመናቸውን ነው እንጂ የሚያስቡት ሌላ ነገር አይደለም። ለእናንተ አዝና መስሏቸው ሱቋን ለመሸጥ ሚዲያዋን ለማስተዋወቅ ነው፣ ሌላ ነገር የለም እኮ። ከዛ ውጭ ግን ስድባችሁን ቆጥቡ፣ ስነ ስርዓት ገባሽ? ያንቺ block ማድረግ አለማድረግ እኔን ከመናገር የሚቆጥበኝ ነገር የለም። ይላክልኛል፣ ችግር የለም። ቤትም ያውም ቤትም ቤትም ብሎ በአረብ ሀገር እህቶቻችን ጉዳይ አልደራደርም። ይሄንን ታውቂዋለሽ። ያንተ ምርት ነኝም ብለሽ በአንደበትሽ ተናግረሽ ነበረ። በአንተ ምሳሌ ነው እዚህ ሚዲያ ላይ መጥቼ ይሄ ሁሉ ነገር እንትን ምለው ብለሽ በአንደበትሽ ተናግረሻል። ዛሬ ግን ያው የሰው ልጅ ነሽና ለምን እንተሜን ተናገርክ? አይ ባናቱ አንቺም ሆንሽ እሱም ባናታችሁ ተተከሉ። ሌባ ከሆናችሁ ሌባ ነው። ገባችሁ? ስለዚህ ስነ ስርዓት አድርጊ፣ አትጨመላለቂ። ጨምልቅልቅ እንዲህ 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 አትበይ። አባት ጋር ምናምን እንድትገቢ ማንም የሚፈቅድልሽ የለም። ክብርሽን ጠብቂ እሺ። አንቱተ የሆነች ምን አይነት ህብረተሰብ ነው ያለው? ዝም ስንል ያኔ ንቀታችሁ፣ ስንናገር ተናጋሪ ትሉናላችሁ። እና ታዲያ ምን እናርጋችሁ እኛ እንዴ? የቤትሽን አመል እዛ ጭቅጭቅሽን እዛው ቻይ። ሚዲያ ላይ አምጥተሽ እኛ ጋር እዚህ ቡትርፍ አርፍሽን አትክፈቺ። ይህንን ነው ልል የምችለው እኔ ከምንም በላይ። በባለፈውም እንደዚሁ ታሜ ልጅቷን እናቷን ሁሉ ሲሰድብ ዝም ነው ያልሽው። አሁንም ደግሞ እንደዚሁ አንቺ ጭራሽ አበጥሽ ተነፋሽ። እናቴ ትንፍስ እንዳትይ፣ ስነ ስርዓት ስነ ስርዓት። ምንም አባታችሁ አታመጡም እንዳትይ፣ በታባሽ ጋጪና ስነ ስርዓት አድርጊ። እንዴ ከኛ አልፈሽ ጭራሽ ቤተሰብ ጋር እንዴ! ይህንን ነገር እስኪ ምን ትላላችሁ እናንተ? ይህንን ቆይ በሰፊው እንመጣለን።
ሰላሙ አለይኩም ወረህመቱላህ በረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች በመላው ዓለም የምትገኙ እህት ወንድሞቼ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ውዶቼ አመሰግናለሁ። Share like ለምታደርጉልኝ ለምታበረታቱኝ አመሰግናለሁ። ቪዲዮን ትወዳችሁት አሁንም ቢሆን share like ማድረጋችሁን አትርሱ። እንግዲህ ቪዲዮውን ያብረሽን ቪዲዮ ሰምታችሁታል። እውነት ሳራ እኔ አንዳንድ ጊዜ በሚዲያ ላይ እኔ በዚች በረዋና ምክንያት ወላሂ ብዙ ሰው ምንም በቃ ቪዲዮዋቸውን የማላያቸው በቃ ምንም የማይመስሉ ሰዎች ግን አሁን ላይ ብዙ ሰው አክብሬ ያለው ለምሳሌ እና ሀቢባ እና አብረሽ ምናምን፣ አብረሽ ሁሌም ከተበዳይ ጎን ነው። ግን እኔ ሀቢባ እንደ ዛሬ እኔ አስደስታኝ አታውቅም። የእውነት እኔ ብዙ ጊዜ አልከታተላትም። እንደዚህ የተቆራረጡ ቪዲዮዎች ሲደርሱ ነው እንጂ ቤቷም አልሄድም በቃ ምናምን። እና እኔ ሳራ እንደዚ አይነት ነገር ከእሷ አንደበት ይወጣል ብዬ ጠብቄ አላቅም። ሀቂቃ ማለት ነው። ትናንትና ምን አባታችሁ ታመጣላችሁ ምናምን ስትል እንዴ ምን ሆና ነው ይቺ ልጅ ምናምን እያልኩ ነበር። በእርግጥ ያችን ልጅ የአዱባ ሰውዬ በቀደም 20,000 ሪያል በ20,000 ድርሃም በልቶኛል ምናምን ብላ እንደዛ ስታለቅስ ከእሷም ጎን አልቆመችም። ወገንተኝነት ያደረገችው ያንን ጓደኛዋ ስለሆነ ወደዛ ነበር ማለት ነው። እና በዛም አንድ ነጥብ ይዤባት ነበርና ዛሬ ደግሞ ይችን ወታ ሰው እንዴት በእኔ ላይ እኮ ነግበኔ የሚባል ነገር አለ ሀቂቃ ማለት ነው። ገና እሷ ዛሬ ታዋቂ ስለሆነች ወይንም ደግሞ ወታ ዝም ብላ 24 ሰዓት ስለለፈለፈች እውቀት ያላት ምናምን አድርገው የሚወስፏት ብዙ ልጆች አሉና ይች ልጅ 50,000 ድርሃም ማለት ቀላል አይደለም። በዛ ላይ በስደት ዓለም ላይ ስንት ተለፍቶ እንደሚመጣ ይሄ እውቅ ነው ማለት ነውና እሷ ተበዳይ ሆና በዛ ላይ ደግሞ አንቺ ቅማላም አንቺ ሬሳ ምናምን እያለች እየተሳደበች በጣም ነውር ነው፣ ወላሂ በጣም ነውር ነው። በጣም ነው የወረደችው ሳራ ማለት ነው። እና በዙ አጋጣሚ እነ አቡ ሙሐመድ እነ ጆከር ሁሉም በቃ አለ አይደል ከዚች ልጅ ጋር ስላቆማችሁ የእውነት አንዳንድ ጊዜ ሰው እንደዚህ ተበዳይ እሷ ተበልታ ለዛውም ደግሞ አሁን በቃ ሀላስ ይሄንን ወደ ጎን መቆም አለብኝ ብላ ስታስብ ሱቋ ድረስ መጥተው አሲድ እንደፋብሻለን እያሏት ለዛውም የምትታወቅ ልጅ የሳራ ጓደኛ እንዴ ወላሂ በጣም ከባድ ነው። ለምን የእናታችሁ ልጅ አይሆንም? ለምን እህታችሁ አትሆንም? ከሀቅ ጎን ነው ማቆም ያለባችሁ። የእውነት እኔ ከሀቅ ጎን ነው የምቆመው እንጂ ከሌ እህቴ ነው ከሌ ዘመድ ነው አልልም። የእውነት እና በዛ ላይ ደግሞ የስደተኛ ገንዘብ እጅግ በጣም ይመራል። እና በጣም ነው ደስ ያለኝ። ሚዲያ ላይ አንዳንድ ጊዜ እንደዚህ ኢትዮጵያዊ መተባበር ባህላችን ነው። ቢሆንም ግን በዚች ልጅ አስደስተውኛል። የኛ ቲክቶክ ላይ ታዋቂ ነን ያሉት ከሳራ በስተቀር ሳራ ግን እኔ እንጃ ብቻ ልቦና ይስጣት። በጣም ታሳፍራለች፣ የእውነት ታሳፍራለች። ሰው በዚህ ልክ እንደዚህ አይደረግም፣ የምር አይደረግም። ጭራሽ ስድብ እኔ እንጃ ብትንሽ ጋል ጋል ብላለች እና ወደ ላይ በረድ ያደርግልሽ ነው እንጂ ሌሎ የምንለው ሌላ ምንም አለም። እና ውዶች እወዳችኋለሁ። እስከዛው ድረስ ሰላማችሁ ብዝት ይበልኝ። ለዚች ልጅ ግን ድምጽ ሁኗት፣ share አድርጉ ቪዲዮውን። የገባችሁ ደግሞ ዱአ አድርጉላትም like ም አድርጉኝ። እኔን እወዳችኋለሁ። ሰላም አለይኩም።